የባለቅኔው ማስታወሻ። እናት አባቱ ተጠበቡ። ከእርሱ በፊት ሶስት ልጆች ቢኖራቸውም አምላካቸው ብልህ አዋቂ አፈማር ልበገር ይሰጣቸው ዘንድ ተሳሉ። እግዚአብሔር የንጹሐንን ጸሎት ይሰማልና ለእናቱ በራእይ ተገለጠላቸው። ጸሎታችሁን ሰማሁ፣ የፈሰሰውባችሁንም አየሁ። ብልሃትንና ጥበብን ከእናቱ ሆድ የቀሰመ ልጅ ትወልዳላችሁ የሚል ቃል ሰሙ። ልጁ ቀኑን ጠብቆ ተወለደ። አንደበቱ ከርቤ የታጠነ፣ ልቦናው የእውቀት ጎጆ የሆነ፣ ልበ ብሩህ ትጉህ፣ የቅኔያትና የታላላቅ ምስጢራት መስጣሪ ሆኖ በመልካም ምግባር ተኮትኩቶ አደገ። የጉብዝና ወራቱንም ቤተሰቡ በታላቅ ትጋት እያገለገለ አሳለፈ። ይህ ልበ ብርሃን ማለት እኔ ነኝ። በርናርድ ሾው እንዲህ አለ፣ ምሁሩ ሙር እንዲህ አለ፣ ጎርኪ እንዲህ አለ፣ አርሰን ቬንገር እንዲህ አለ፣ ሹሙ እንዲህ አሉ ሲባል እሰማለሁ። እኔ ምንም እንኳ የአያቴ አባቴ ያደግኩበት ትሕትና ይዞኝ እውቀቴን ሸሽጌ በእውቀት ባህር ውስጥ የራሴን ታንኳ ሰርቼ በጥበብ እየቀዘፍኩ የምኖር ብሆንም የሀገሬ ሰዎች በውጭ ሀገር ሰዎች እውቀት መመሰጥን ሳስተውል ጊዜ ልቤ ተነካ፣ ተናደድኩም። አገር በቀል ምሁራን የሉምን? ካሉስ እንደሌሉ ስለምን ተቆጠሩ? አልኩ። ሰዎች ስለ ፈርጉሰን ታክቲክ፣ ስለ ሼክስፒር አጻጻፍ ጥበብ፣ ስለ ቬንገር ብልሃት፣ ስለ ሌላው የውጭ ሀገር ሰዎች ሁሉ ሲወያዩ ሲነታረኩ ስሰማ በልቤ ተከትቦ የተቀመጠው የኔ ታክቲክና ብልሃት የጥበብ ብቃት ውስጤ ይገላበጣል፣ እንደ አንዳች ነገር ይገማሸራል። በዚህ ጊዜ አዝናለሁ፣ ከልቤ አዝናለሁ። የሀገሬ ሕዝቦች ሆይ፣ ለሀገር የሚበጅ የማያረጅ ቴክኒክና ታክቲክ እዚህ እያለላችሁ ስለምን ልባችሁ ሸፈተ ይሆን እላለሁ። እውቀትን የተጠማህ ብትኖር ወዲህ ፈቅ በል እያልኩ እየተጣራሁ ነው። ሰሚ ጠፋ እንጂ በውጭ ሀገር ምሁራን አእምሮ ነጠቅ እውቀት የተወሰደው በዛ እንጂ። ቅኔ እወዳለሁ ጎበዝ። በቅኔ ስለ ሕይወት መመርመር፣ ምስጢራትን መመስጠር ለእኔ የእህልና የውሃ ያህል ነው። ቅኔ ለመቀኘት ስፍራ አልመርጥም። በዝማሜ ውስጥ እያለሁ እቀኛለሁ። በነፋሳት ሽውታ በመመሰጥ እቀኛለሁ። እህል ውሃ እየቀማመስኩ ሳለሁ እቀኛለሁ። ጎንበስ ቀና ባልኩ ቁጥር ሁሉ እቀኛለሁ። ለመሆኑ ራብ ሲጠና ምግብ ለመብላት ስፍራ ይመረጣልን? ይህም እንዲያ ማለት ነው። ቅኔ ተቀነየ፣ ሙሾ አወጣ፣ አዜመ፣ አንጎራጎረ፣ አራቆ ተናገረ፣ መራ፣ ዘፈነ ከሚለው የወጣ ጥሬ ዘር ነው ይሏል መጽሐፉ። ቅኔ ሲሰሙት ደስ የሚያሰኝ፣ እጅግ የሚጥም፣ ነፍስን የሚያለመልም፣ ሁልጊዜ አዲስ ሲልም መጽሐፉ ያክልበታል። አንድ ቀን በአንድ ጠላ ቤት ደጃፍ ሳልፍ ስለ ሕይወት በቅኔ መሰጠርኩ። ሕይወት የጌሾ ተክል ናት ጠንቅቆ ላወቃት አልኩ። ድንገት አእምሮዬ በአንዳች ሀሳብ ተወጥሮ ሕይወት በጌሾ ተክል እንደምን ተመሰለች? የብልህ ሰው ጥያቄ ነው። ለመሆኑስ ጌሾ ምንድር ነው? የሚመር፣ የሚጎመዝዝ፣ የሚያሰክር፣ የሚያደነግዝ አይደለምን? ሕይወት በጌሾ ተክል የመመሰሏ ሚስጥር ይኸው ነው። አንድም መራርነቷን ለመግለጽ፣ አንድም አስካሪነቷን ለማውሳት። መራርነቷ እንደምንድን ነው ቢሉ፣ መራራ ሕይወት እየመራ ላለው፣ ሐዘን በጫንቃው ተሸክሞ ለሚኖረው ወገኔ ይህ እንደምን ይነገራል? መልስ ነው። ማስከሯንስ ቢሉ ስካርን ከማወቅ የሚፈታ እንጂ ሌላ ምን ይሆናል? መልሴ ነው። ስካርን የሚያውቁት በብዙሃኑ ጉልበትና ላብ አዱኛ የሞላችላቸው፣ የሕዝብን ደም እንደ መልካም ወይን የሚጎነጩ ናቸውና እነርሱን ማስተዋል በቂ ነው እላለሁ። እዘርፋለሁ። በዚህ ቀውጢ ጊዜም እዘርፋለሁ። አእምሮዬ ደጃፍ መጥቶ የተገተረውን ወቅት ወለድ ሀሳብ ሁሉ እያመራመርኩ፣ ሰም እያለበስኩ፣ ህብር እየፈጠርኩ እዘርፋለሁ። የጊዜን ኩርፊያ፣ የኑሮን ውድነት፣ የሕዝብን እንግልት በአንዳች ሚስጥር እየመሰጠርኩ ቅኔ እዘርፋለሁ። ይህን ካላደረግኩ የባለ ቅንነቴ ትርጉም ምንድን ነው? ሰላም ኦ ሰላም ምርጫዬ ነሽ እንደምን ላግኝሽ አልኩ አንድ ቀን በአውደ ነገሩ ላይ ወጥቼ። በታላቅ ስንፍና ልባቸው የተናወጠባቸው ሰዎችም ይህ ሰው ምድር ይለፈልፋል፣ በምድር ላይ ሰላምን የማይሻ አለን በማለት ቅኔን አጣጣሉት፣ አረከሱትም። አእምሯቸው ሚስጥራትን ለመመርመር ያልታደለ፣ ልባቸው የጎደለ የመንፈስ ራቁታም ነውና በእነዚህ ሰዎች አላዘንኩም። እኔ ግን በዚህ ገር በሚመስል ንግግሬ ለመመስጠር የፈለግኩት ሀሳብ እንደሚከተለው ነው። ሰላም ኦ ሰላም ምርጫዬ ነሽ እንደምን ላግኝሽ ስል አንድም ሰላምን መረጥሁ፣ ጦርነትን ተጠየፍኩ ነው። አንድም ሰላም የምትባዪው ደመግቧ፣ ደርባባዋ፣ አመለሸጋዋ ሴት ሆይ ወዴት ነሽ? ገላዬ ገላሽን ናፍቋልና ማለት ነው። አንድም ደግሞ ምርጫዬ ስል በሀገራችን እየተካሄዱ ያሉትን አገራዊ የፖለቲካ ምርጫዎችን ነውና የሀገራችን ምርጫዎች ሆይ ሰላምን አምጡ እንጂ ስለምን የሰላማችን ጸሮች ትሆናላችሁ ማለት ነው። አራተኛው ፍቺ ግን ከፊተኞቹ ፍቺዎች የጸነነ፣ ለሊቃውንት ሁሉ የከበደ ጥልቅ ሚስጥር ነው። በባለቅኔው ልቦና ውስጥ ብቻ ተለብጦ የሚቀመጥ ሚስጥር። ኦ ስል ጩኸት፣ ዋይታ ማለት ነው። ኦ ሰላም ስል ለሰላም ዋይታ እናሰማለን፣ እንዘምራለን የሚል ትርጉም ይይዝና በውስጡ ለሰላም እንጮኻለን፣ እንታገላለን የሚል ጥልቅ የጀግና ሀሳብ ሰውሮ ይዟል። እዘርፋለሁ። በዚህ ቀውጢ ጊዜም እዘርፋለሁ። አጀብ ጉድ የተሰኘ ቅኔ እዘርፋለሁ። መኝታ የለኝም። በቅኔያት ውቅያኖስ ላይ ሌት ተቀን እቀዝፋለሁ። ስራዬ መዝረፍ ነው። ሰው በሚመላለስበት አውራ ጎዳና ላይ ስመላለስ አንድ ሶፍት የምታዞር የተጎሳቆለች እናት አስተዋልኩ። ሴቲቱ መንገድ ዳር ቁጭ ብላ ሙዝ እየላጠች ትበላ ነበር። በዚች እናት ልቤ ተነካ፣ አዘንኩም። በዚች ቅጽበት የቅኔ ብርሃን እላዬ ላይ ሰፈረ። እንዲህም ተቀኘሁ። አንቺ ሴት አልኩ፣ አንቺ ሴት አፍሽን ከሙዝ ጋር ማገናኘትሽ ስለምን ነው? እንድትሞቺ ነውን? አልኩ። ነገር ግን ይህ ባለቅኔ ምን ተቀኘ፣ ምንስ መሰጠረ ብሎ የሰማኝ አልነበረም። ሕዝቡ በድንቁርና ጎጆ ውስጥ ተጠልሏልና ቅኔን መፍታት አይቻለውም። በጥሬ ትርጉሙ አንቺ ሴት ሙዝ መብላትሽ ከረሃብሽ አይመልስሽም፣ ሙዙ ጥቂት ነውና ለማለት ነው። የተሸከመው ትርጉም ግን አንቺ ሴት ሲል አገሬን ማለቴ ነው። አገር በሴት ትመሰላለችና አፍሽን ከሙዝ ጋር ማገናኘትሽ ስል ከአፈ ሙዝ ጋር መገናኘትሽ ለማለት ነው። ምስጢራዊው ትርጉሙም ሙዝ የምትበላው ባልቴት ጎስቋላዎቹን ኢትዮጵያውያንን ትወክላለችና ኢትዮጵያ ሆይ በጠመንጃ አፈሙዝ ስር ወድቀሻልና እንደ ሙዝ ተልጠሽ መበላትሽ ነው። ወዮ ለሕዝቦችሽ ለማለት ነው። የገባው የለም፣ የሚያገባውም አይኖርም፣ የሚገባውም አይኖርም። በሕይወት እየኖርኩ ያለሁት ስለማይገባቸው ነው። የራሴን ቅኔ የራሴን ቅኔ ራሴ እንድፈታው እየተፈጠርኩ ባለቅኔ ነኝ። በሀገራቸው ውስጥ እየኖሩ ስለ ሀገራቸው ቅኔ ሲመሰጠር የማይገባቸው ሰዎች ፍጥረታቸው ከቶ እንደምን ይሆን? ከዕለታት በአንዱ ቀን፣ ከዕለታት በአንዱ የግንቦት ቀን በምመላለስበት በአንዱ ጎዳና ወረዳ ውስጥ ድግስ አየሁ። በድልቂያና በሆታው እንደ ባለቅኔ እየተደመምኩ እልፍ አልኩ። ቀጣይ ወረዳ ዘንድም ፈንጠዝያ አየሁ። በዚች ቅጽበት የጥበብ አዚም በላዬ ላይ አረበበ። እንዲህም የሚል ቅኔ አናገረኝ። ጌታ ሆይ፣ የዚህ ሁሉ አስረሽ ምቺው ማቆሚያ ምን ይሆን? ዝንጉዎች በንግግሬ ታከቱ። ለዚች አገር አስረሽ ምቺው ብርቅ ነውን? ተባባሉ። እኔ ግን ይህን ቅኔ ለመፍታት አልደክምም። ብፈታ አለመፈታት ይመጣልና።